بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራማችን ታዳሚዎች በያላችሁበት ናችሁ እንደምን አላችሁልን? ሰላም ናችሁ? አማን ናችሁ? ሰላማችሁ ብዝት ይበልልን ብለናል። ዛሬም እንግዲህ አንዳንድ ነገሮችን ልናስታውስ ብቅ ብለናል። ይኸው አብዱራህማንም ወጣ ገባ እያለ ነው፣ እንግዲህ ወዳጆቹ መጥቶላችኋል ማለት ነው። እስቲቃማ የሚባለው ነገር ምንድን ነው? ከረመዳን በኋላ እንዴት ነው ራሳችንን በዒባዳ ላይ አዘውትረን ከመጥፎ ነገር ከልክለን አላህን ሱብሓነሁ ወተዓላ አስደስተን እኛም ራሳችን ነገ በአኺራ ተደሳች የምንሆነው የሚሉትን ነገሮች አንዳንድ ነገሮች እያየን እንቆያለን ኢንሻአላህ። እስቲቃማ ማለት ምን ማለት ነው? እስቲቃማ ብሎ ማለት ከመጥፎ ነገር በሙሉ መከልከል፣ በመልካም ነገር ላይ በቻሉት ነገር እየሰሩ መዘውተር ማለት ነው። አላህ በሚወደው ላይ መዘውተር፣ ከሚከለክለው ነገር መከልከል፣ ይሄ ምን ይባላል? እስቲቃማ ይባላል። እስቲቃማ ማለት እንግዲህ ማዕናው ይሄ ከሆነ እንዴት ነው እስቲቃማ ልናመጣ የምንችለው? በምን መልኩ ነው መሄድ አለብን? አላህ ሱብሓነሁ ወተዓላ እስቲቃማ የሚያደርጉ ሰዎችን ወይም ደግሞ በሱ መንገድ ላይ ጸንተው የሚሄዱ ሰዎችን ጀነትን እንደሚያወርሳቸው ይናገራል። إن الذين قالوا ربنا الله፣ እነዛ ጌታችን አላህ ሱብሓነሁ ወተዓላ ነው ያሉ፣ ثم استقاموا፣ ከዛም በዛው መንገድ ላይ ቀጥ ያሉ የአላህ ሱብሓነሁ ወተዓላ መልካም ባሮች ጀነትን እንደሚወርሱ ይናገራል። ثم استقاموا فلا خوف عليهم፣ በእነሱ ላይ ምንም አይነት ፍራቻ የለም፣ ምንም የሚያስፈራቸው ነገር የለም ይላል አላህ ሱብሓነሁ ወተዓላ። فلا خوف عليهم ولا هم يحزنون፣ እነሱ የሚያስፈራቸው ነገር የሚያሳዝናቸው ነገር የለም። فلا خوف عليهم ወደሚሄዱበት ነገር ወደ ሞት ሲሄዱ ጌታቸውን ሲገናኙ ከሞት በኋላ ጀሃነም አለ አስቸጋሪ ነገር ይገጥመናል ብለው የሚያስፈራቸው ነገር የለም። ወላ ሁም የሕዘኑን ትተውት በሚሄዱት ነገር በልጆቻቸው በተለያዩ እዚህ ዱንያ ላይ ትተዋቸው በሚሄዱት ነገር እነሱ በተቀደሙበት ነገር ደግሞ ምንም ስጋት የላቸውም። አላህ ሱብሓነሁ ወተዓላ መውላሁም እሱ ጠባቂያቸው ነው። ኡላኢከ አስሓቡል ጀና እነዚህ ሰዎች ምንድናቸው? የጀነት ጓዶች ናቸው እያለ ይላል አላህ ሱብሓነሁ ወተዓላ። ኻሊዲነ ፊሃ የጀነት ጓዶች ሆነው ደግሞ ጀነት ውስጥ ከሚገቡት ሰዎች ከሆኑ በኋላ ምንም የሚያስፈራ ነገር የለም። ይወጣሉ ከተወሰነ ጊዜ የሚባል ነገር የለም። ኻሊዲነ ፊሃ ዘውታሪ ናቸው እዛው። ቢማ ካኑ ያዕመሉን እዚህ ዱንያ ላይ ሲያሳልፉት በነበረው ነገር ዱንያ ላይ አላህን ሱብሓነሁ ወተዓላ ሲያመልኩ ከመጥፎ ነገር ሲከለከሉ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ትክክለኛ መንገድ ሲከተሉ ኑረው ስለነበረ በዚች ሰበብ አላህ ጀነትን ይወፍቃቸዋል። አላህ ሱብሓነሁ ወተዓላ ጀነትን ይወፍቃቸዋል። አላህ ሱብሓነሁ ወተዓላ ጀነትን ይወፍቃቸዋል። ዘውታሪም ናቸው። በሌላ የቁርአን አያት ምን ይላል? ሱረቱ ፉሲለት ላይ ኢነለዚነ ቃሉ እነዛ ጌታችን ረቡና አላህ እነዛ ጌታችን አላህ ሱብሓነሁ ወተዓላ ነው ያሉ፣ ሱመ እስተቃሙ ከዛም በዛው መንገድ ላይ ቀጥ ያሉ፣ አያችሁት? ቀጥ ያሉ ሰዎች ተተነዘሉ ዐለይሂሙል መላኢካ መላኢካ ወደ እነሱ ትወረዳለች። መላኢኮች ይወርዱና አላ ተሕዘኑ ወላ ተኻፉ ማነው አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀና ይባላሉ። አትፍሩ፣ ወደፊት እየሄዳችሁ ባለውበት ነገር ወደ አኺራ ነው የምትሄዱት፣ ምንም ችግር የለም፣ ወደ ጀሃነም የምትሄዱበት አጋጣሚ የለም፣ አትፍሩ። ወላ ተሕዘኑ ትታችሁት በምትሄዱም ነገር በልጆቻችሁ በተለያዩ አካሎች የሚያሰጋ ነገር የለም፣ የሚያሳዝናችሁ ነገር የለም። ወአብሽሩ ቢልጀና በዛች በጀነትም ይበሰራሉ፣ አብሽር ይባላሉ። አለቲ ኩንቱም ቱዓዱን ያቺ ጀነት ዱንያ ላይ መልካም ስራ ከሰራችሁ፣ ዘውታሪነት ካላችሁ፣ አላህን በስነ ስርዓት ካመለካችሁ፣ የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ተከታይ ከሆናችሁ ጀነትን ትሰጣላችሁ እየተባላችሁ ስትቀጠሯት የነበረችዋ ጀነት አብሽሩ ታገኟታላችሁ ይባላል። አያችሁት? ጀነት ስንፈልጋት የነበረች እንቅልፋቸውን አጥተው ሲሰግዱ ያደሩ ባሮች አላህን ሱብሓነሁ ወተዓላ በሚወደው መንገድ ሀያታቸውን ያሳለፉ ሰዎች ጀነትን ይሰጣሉ። ተቀጥረው ነበር፣ አላህ ጀነትን ይሰጣቸዋል። አላህ ጀነትን ከሚወፍቃቸው ባሮቹ ያድርገን። ነሕኑ አውልያኡኩም ፊል ሐያቲ ዱንያ ወፊል አኺራ ይባላሉ። መላኢኮች መጥተው በዱንያ ላይ ጓዳዎቻችሁ ነበርን፣ በአኺራም እንደዛው። ዱንያ ላይ ዱዓ ሲያደርጉ ነበር ለመልካም ሰዎች፣ በተለያየ አጋጣሚ ጥበቃ ሲያደርጉልን ቆይተዋል። መላኢኮች የሰው ልጆችን የሚጠብቁ መላኢኮች በሰው ላይ የተወከሉ አሉ። በቀብር ደግሞ ሰባት እንዲሰጣቸው ያደርጋሉ። ሰባት ሰውየው በጥያቄው ላይ من ربك وما نبيك وما دينك በሚባልበት ሰዓት ሰባት እንዲኖረው በትክክል እንዲመልስ ያግዛሉ። አያችሁት? نحن أولياؤكم في الحياة الدنيا وفي الآخرة፣ አኺራም ላይ ዳሩ ሰላም እንደምናገኝ ያበስራሉ። ولكم ما تشتهي أنفسكم፣ ما تشتهي ነፍሳችን የምትፈልገው ነገር ጀነት ላይ ተፈልጎ የሚጠፋ ነገር የለም። ሁሉም አለ። ከአንተ የሚፈለገው መጠለብ መፈለግ ብቻ ነው። ፍራፍሬ ከፈለክ አለ፣ ሴቶች ከፈለክ አለ፣ ምግብ ከፈለክ አለ። Everything موجود፣ ማንኛውም ነገር ጀነት ውስጥ አለ። አላህ ከሚገቡት ያደርገን። ጀነት ውስጥ ይህ አለቀ የሚባል ነገር የለም። ሁሉም ነገር አለ። ሱብሓነላህ። የዛች የጀነት ጓዶች አላህ ያደርገን። ولكم ما تشتهي أنفسكم ولكم ما تدعون أي ما تطلبون፣ ያ ትፈልጉት የነበረው ጀነት ለእናንተ አለላችሁ ይባላሉ። نزلا من غفور رحيم። ይሄ ሁላ መስተንግዶ ከማን ነው? من غفور رحيم፣ አዛኝና ሩህሩህ መሃሪ ከሆነው አላህ ስብሓነሁ ወተዓላ ነው። ከኔ ወይም ከአንተ ወይም ከፉላን አይደለም፣ ከ رب العالمين من غفور رحيم፣ ከመሃሪውና ከአዛኙ ጌታ ነው። እስቲቃማ ያላቸው ሰዎች፣ በዲናቸው ላይ ቀጥ ያሉ ሰዎች፣ ወደ ጎን ወደ ግራ ሙዘብዘብ ያልሆኑ ሰዎች። ነቢዩ ስ ሰለም የሆነ ጊዜ ቁጭ አሉና እንደዚህ መስመር አሰመሩ። ይሄ መስመር ቀጥ ያለ መስመር ነው፣ መጨረሻው መድረሻው ጀነት ነው አሉ። በዚህ እንደዚህ በዚህ እንደዚህ ወደዚህ መስመር አሰመሩ፣ ወደ ቀኝም ወደ ግራም። እነዚህ ደግሞ የሸይጣን መንገዶች ናቸው። ይሄኛው መጨረሻው ጀሀነም ነው፣ ይሄኛው መጨረሻው ጀሀነም ነው አሉ። አያችሁት? ቀጥ ብለን ፊት ለፊት ከሄድን መጨረሻችን ጀነት ነው። ወደ ጎን ወደ ግራ የምንተጣጠፍ ከሆነ መጨረሻችን ጀሀነም መሆኑን እንዳንዘነጋ። አያችሁት? አንድ ሰሃቢ መጥቶ ነቢዩ ስ ሰለም قل لي في الإسلام قولا፣ አንዲትን ንግግር ንገረኝ፣ لا أسأل عنه أحدا غيرك፣ ከአንተ ውጪ አንድንም ሰው ልጠይቀው የማይችለው ነገር በኢስላም ውስጥ አንድ ነገር አስተምሬ ንገረኝ አላቸው ነቢዩ ስ ሰለም። ምን አሉት? قل آمنت بالله ثم استقم፣ በጌታ በአላህ ስብሐነ ወተዓላ አመንኩ በል፣ ከዛም ثم استقم፣ ቀጥ በል በዛ ላይ ወደዛ ወደዛ እንዲህ እንዲህ እንዳትል፣ خلاص ቀጥ ቁም በዛው። ነጃህ ይሄ ነው። አያችሁት? እስቲቃማን በተመለከተ አንድ ዓሊም ፉደይል እብኑ ዒያድ ታላቁ ዓሊም ምን ይላሉ? الزهد في الفانية والرغبة في الباقية ይላሉ። እስቲቃማ ማለት አሉ ዙህድ ነው። في الفانية በጠፊዋ ዓለም ምንም ለዱንያ ቦታ አለመስጠት ማለት ነው። ዙህድ ዛሂድ መሆን በቃ እሷን ምንም አይነት ቦታ አለመስጠት። والرغبة في الباقية በቀሪዋ በዘውታሪዋ ዓለም ለአኼራ ምን ማለት ረግባ ማድረግ ጥረት ማድረግ ለማግኘት ፍላጎት ማሳደር ረግባ እንዲኖር ማድረግ ይሄ ነው እስቲቃማ ብሎ ማለት ይላሉ። እስቲቃማ ወሳኝ ነው። እስቲቃማ እንዲመጣ ከሚያደርጉ አስባቦች አንድ ሶስት አራት ልጠቁማችሁና እናኸትማለን ኢንሻአላህ። እስቲቃማ እንዲመጣ የመጀመሪያው አላህ ሱብሓነሁ ወተዓላ ተውፊቅ እንዲሰጠን እስቲቃማ ላይ እንዲያዘወትረን ዱዓ ማድረግ። ሁሌ የእሱ ተውፊቅ ካልኖረ የአላህ ሱብሓነሁ ወተዓላ መን ችሎታ ካልሆነ የእኛ ምንም አቅም የለንም። ሁለተኛ ደረጃ አልኢስቲግፋሩ ወተውባ፣ ኢስቲግፋር ማብዛት፣ ተውበት ማድረግ፣ ከወንጀላችን የምንጸዳበትን መንገድ አላህን ሱብሓነሁ ወተዓላ እየለመንን ሁሌ ተውበት ማድረግና እስቲግፋር ማድረግ ለእስቲቃማ ወይም ደግሞ በአንድ በመስመሩ ላይ ቀጥ ብለን እንድኖር ያደርጋል። ሶስተኛ إكثار الدعاء፣ ዱዓ ማብዛት። በየትኛውም አጋጣሚ አላህ ሱብሓነሁ ወተዓላ ሰባት እንዲሰጠን በዲኑ ላይ አኼራችን እንዳምረልን ዱንያችን እንዳምረልን ሁሌም ዱዓ ማድረግ፣ ለዱንያ ነገር አለመስገብገብ፣ ዱንያን ተወት ማድረግ። አተቅዋ ተቅዋ የሚባለውን ነገር ተቅዋ ብሎ ማለት ከማንኛውም መጥፎ ነገር መከልከል፣ በመልካም ነገር መታዘዝ፣ ራስን ጠንቅቆ መሄድ ይሄ ተቅዋ ይባላል። ስለዚህ ወንድሞቼ እህቶቼ ለአኼራ እንዘጋጅ። እስቲቃማ የሚባለው ነገር ወሳኝ ነው። በረመዳን ብቻ አይደለም አላህን መገዛት ያለብን። በረመዳን ብቻ ከሆነ አላህን የምንገዛው አላህን ሳይሆን እየተገዛን ያለነው ረመዳንን ነው። ከረመዳን በኋላ ግን ሐዩ ላ የሙት የሆነውን ሱብሓነሁ ወተዓላ በረመዳንም በሸዕባንም በረጀብም በሐምሌም በኦገስትም በሉት በየትኛውም አጋጣሚ አላህ ሱብሓነሁ ወተዓላ አለ። እሱን እናምልክ። ሐታ ነልቀላህ አላህን ሱብሓነሁ ወተዓላ እስከምንገናኝ ድረስ። واعبد ربك حتى يأتيك اليقين፣ ትክክለኛው ቀጠሮ እስከሚመጣ ድረስ ጌታህን አምልክ ይላቸዋል ሱብሓነሁ ወተዓላ። ስለዚህ ወንድሞቼ እህቶቼ፣ አኼራን የፈለገ ሰው፣ ጀነትን የፈለገ ሰው ዛሬ ተሀጁድ ሰግዶ ነገ ደግሞ ሌላ ስራ፣ ነገ ሙዚቃ ምናምን የሚባል ነገር የለም። ቀጥ ነው ማለት ያለብን። ቀጥ ያሉ ሰዎች ናቸው ቀጥ ያለውን ጀነት የሚያገኙት። ወደዛ ወደዚህ ሙዘብዘብ የምንሆን ከሆነ የጀሃነም ማገዶ እንዳንሆን ራሳችንን እንጠንቅቅ። ወንድሞቼ እህቶቼ፣ ወጣትነት ዘውታሪ ሆኖ የሚቀር ነገር አይደለም። ነገ ያልፋል። የዱንያ ጉዳይ ሁሉም ቀሪ ነው። ብር ኖረህ አልኖረህ፣ ሀብት ኖረህ አልኖረህ፣ ጤና ኖረህ አልኖረህ፣ የፈለግከውን ያክል ሁን ትሞታለህ። ምስኪኑም ድሃውም ጥቁሩም ቀዩም ሀብታሙም ድሃውም ወጣቱም ልጁም ትልቁም ሽማግሌውም ባልቴቱም አላህን ይገናኛል። ለዛ ቀን የሚጠቅም ስራ መስራት አሳልፈን መሄድ መቻል አለብን። ወንድሞቼ እህቶቼ፣ እንግዲህ እስቲቃማ የራሱ ሆነ ተመራት ጥቅም እንዳለው አይተናል። የመጀመሪያው ጀነት እንደሚያወርስ አይተናል። إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة ብለናል። ጀነትን ያወርሳል። በእስቲቃማ ላይ የሚሄድ ሰው ዳሩ ሰላም የተባለችውን የተወደደችውን ሀገር የሚያወርስ ጌታ ነው። ከዛም ደግሞ حب الناس የሰዎችን ውዴታ ማግኘትም የፈለገ አላህ سبحانه وتعالى ይወፍቀዋል። እዩዋቸው ለዑለማዎች፣ ዑለማዎችን ሳናያቸው እናከብራቸዋለን አይደል? ሸኽስያቸው የተለየ ሆኖ ግዙፍ ሆኖ አምረው አይደለም። ለአላህ سبحانه وتعالى ያላቸው መካናቸው፣ አላህን سبحانه وتعالى እየሰጡት ያለው ሁኔታ ከፍ ያለ ስለሆነ አላህ سبحانه وتعالى እኛ ልብ ውስጥ እንዲቀመጡ እንድንወዳቸው ያደርገናል። ለሱ ያላቸው አክብሮት አላህን سبحانه وتعالى በስነ ስርዓት ስለሚጠነቀቁ ስለሚፈሩ እኛም እናከብራቸዋለን። አላህን سبحانه وتعالى የሚፈራ ሰው፣ እስቲቃማው ቀጥ ያለ ሰው አላህ سبحانه وتعالى ሰዎች እንዲወዱት ያደርገዋል። አያችሁት? ከዛም ሪዝቃችን እንዲሰፋ ከፈለግን በአላህ سبحانه وتعالى መንገድ ላይ ሰባት መኖር ነው። ولو أن أهل القرى آمنوا واتقوا፣ የአንድ የከተማዋ ባልተቤት አላህን سبحانه وتعالى በፈራችና ተቅዋ በነበራት ኑሮ ከሰማይ ያለን ሲሳይ በሙሉ ባንቧቧንላቸው ነበር ይላል። አያችሁት? እስቲቃማ መኖር ለሪዝቅ መስፋት፣ ለተለያዩ ኸይራት ነገሮች ሁሉ በር ነው። ወንድሞቼ እህቶቼ፣ እስቲቃማ የሚባለው ነገር ወሳኝ ነገር ነው። እንደው ያነበብኳትን ነገር ከብዙ በትንሹ ይችን ልገፍትርላችሁ ወደ እናንተ ብዬ ነው። አላህ እኔንም እናንተንም ቀጥ ያለውን መንገድ መርቶን ጀነትን ከሚወፍቃቸው ባሮቹ ያድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።